የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በኢትዮጵያ ኢንቨስትመንት ሆልዲንግስ እና በዳንጎቴ ግሩፕ መካከል የማዳበሪያ ማምረቻ ኮምፕሌክስ የድርሻ ስምምነት መፈረሙን ይፋ አደረጉ።
ህዳሴ ላይ የነበረው ስህተት እዚህ አይደገምም። በእውቀት እና በጥንቃቄ ብቻ ነው የሚመራው። ዋናው ማረጋገጥ የምፈልገው ጉዳይ በተባለው ጊዜ ይህን ፕሮጀክት እንጨርሰዋለን። በከፍተኛ ዲሲፕሊን ነው የምንመራው። እጅግ አስፈላጊ ስራ ስለሆነ በዋል ፈሰስ የሚተው ጉዳይ አይደለም። እንደ ሌሎች ስራዎቻችን ጀምረን የምንጨርሰው፣ ጀምረን አልቀን አሳምረን የምንጨርሰው እና ትሩፋቱንም በጋራ የምናይ ይሆናል።
ታላቁ የኢትዮጵያ ህዳሴ ግድብ ለምረቃ መብቃቱ አፍሪካውያን የራሳቸውን ሀብት በራሳቸው አቅም ማልማት እንዲችሉ ማሳያ ነው ሲሉ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው ገለጹ። በአማራ ክልል ሰሜን ሸዋ ዞን በትጥቅ ትግል ሲንቀሳቀሱ የነበሩ ወደ 2000 ታጣቂዎች የሰላም ጥሪውን በመቀበል ትጥቃቸውን አስረከቡ። ከውጭ ከመረጥንላችሁ ጉዳይ እንግሊዝ ሩሲያ በዩክሬን ላይ እያደረሰች ያለውን ጥቃት እንድታቆም አስጠነቀቀች። ከስፖርት ከያዝነው ጉዳይ የ2025 የአውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታ በአውሮፓ የሰዓት አቆጣጠር ቀን ላይ እንደሚካሄድ ይፋ ተደረገ። የሚሉት የሰዓቱ አበይት ጉዳዮቻችን ናቸው።